መላው የአፋር ሕዝብ ደህና አድርጎ ያውቃቸዋል። በመሪነት፣ በአስተዳዳሪነት፣ በአንደበተ ርቱዕነት፣ በአባትነት፣ ሸምጋይና አስታራቂነት ይገልጻቸዋል። ሀቢብ መሐመድ የተከበረ ሰው ነው ይላቸዋል። አያታቸውም አባታቸውም የአፋር ሱልጣን ሆነው አገልግለዋል። የስምንተኛው ሱልጣን ልጅ ናቸው። እርሳቸውም ራሳቸው በደርግ ዘመነ መንግስት ወንበር ነበራቸው። የወረዳና አውራጃ አስተዳዳሪ ሆነው አገልግለዋል። ሰውየውን ፍለጋ አፋር ሰመራ ድረስ ያንደረደረኝ የሚከተለው ታሪክ ነው። ግንቦት 19 1983 ኢህአዴግ አዲስ አበባን በተቆጣጠረበት ዋዜማ እርሳቸው በአፋር ክልል አሳይታ አካባቢ ነበሩ። አሳይታ ኢትዮጵያ ንግድ ባንክ የነበረውን በሚሊዮን የሚቆጠር ገንዘብ ሰዎች አንዣበቡበት። በእሳቸው ግን ሰውን ሁሉ ገሸሽ አድርገው ያን ሁሉ ገንዘብ በከረጢት አጭቀው ጅቡቲ ይዘውት ሄዱ። እናም ግንቦት 22 1983 በጅቡቲ ለሚገኘው የኢትዮጵያ ንግድ ባንክ አንድ ሁለት ብለው ቆጥረው ይሄ የህዝብ ገንዘብ መሆኑን አስታውቀው በደረሰኝ አስረክበዋል። ገንዘቡን ብቻ ሳይሆን ራሳቸው በመሪነት ያሽከረክሩት የነበረውን ኮብራ ጨምሮ ንብረትነታቸው የመንግስት የሆነ 3 ኮብራና 11 ቶዮታ ፒካፕ መኪኖችን አሰልፈውና አስነድተው ወስደዋል። ወስደውም በጅቡቲ ለኢትዮጵያ ኤምባሲ ይኸው ንብረታችሁ ብለው አስረክበዋል። የአንድ ግብረሰናይ ድርጅት ኃላፊ የሆነው ዝምተኛውና ጭምቱ ወዳጄ ማስረሻ ያዘው ይሄን አስገራሚ ታሪክ ካጫወተኝ በኋላ አቅላጥቼ ሰነበትኩ። ሰውየውን አግኝቼ ለማነጋገር ተንሰፈሰፍኩ። የእኔው ስሜት ከተጋባበት ሌላኛው ወዳጄ ከመስፍን አስገዶም ጋር ሆነን ማለዳ ተነስተን ስንገሰግስ ውለን ማምሻውን ሰመራ ገብተን አደርን። በማግስቱ ከኒህ ታሪከኛ አዛውንት ጋር እኛ ያረፍንበት ሆቴል ሊመጡ ቀጠሮ ይዘን ነበርና በጉጉት መጠባበቅ ጀመርን። በሶስትና አራት ጎረምሳ ተደግፈው ይመጣሉ ብለን የጠበቅናቸው የ82 ዓመቱ ሀቢብ መሐመድ ቶዮታ ኮብራ መኪናቸውን እያሽከረከሩ ካለንበት ድረስ ከተፍ አሉ። ገርሞንም አላባራ። በጣም አጭር፣ በጣም ቀጭን፣ ግን ደግሞ ብርቱና ጠንካራ ሽማግሌ። ጊዜ ሳናባክን ጨዋታችንን ጀመርን። በነገራችን ላይ በአፋር ክልል ሰመራና ሎጊያ አይደለም እኛ ከአቶ ሀቢብ መሐመድ ጋር ቀጠሮ በያዝንበትና በተገናኘንበት በዚያ ጠራራ ሰዓት ሌትም የሚተኛውና የሚታደረው ከቤት ውጭ እደጅና በረንዳ ላይ ነው። አልጋላችሁ ተብሎ ሲጠየቅ ሁሉ የውስጥ ነው የደጅ ትባላላችሁ። ስለሆነም ወጋችንን ያደራነው እደጅ በረንዳ ላይ በመሆኑ ሌት ተቀን የሚሯሯጡት የጅቡቲ ተመላላሽ መኪኖች ድምፅ ከጨዋታችን ጋር ተቀላቅሎ ይደመጣል። ለዚህም ከወዲሁ ይቅርታ እንጠይቃለን። እንደው ባይሆን እንደ አጃቢ ሙዚቃ ከስር እንደሚሄድ እንደዛ ቁጠሩልን። ወደ ሁለተኛው ክፍል ጨዋታችንን እንሻገር።
እዛው ስራ ላይ እያለሁ አሁን ተማሪ እንቅስቃሴ ወደ ተግባር ውስጥ ነው የገባበት ወቅት ነው እና ህዝቡን ለማሳደም እና ይህንን ጥላቻ የንጉሳዊ ጥላቻ እንዲሰፋ ለማድረግ አንዳንድ ነገሮች ነበሩ። እኔም ደግሞ ከዛ መነሻ የሆነ በሆዱ ያለው ያኛው ነው ነበር። ታንዳሖ ድርጅት በቦታው ላይ ያሉ ሰዎቹ ሳይሆን ኃላፊነቱ የዱብቲ አካባቢ ያሉ አፋሮች ሳይሆን ኃላፊነት አሊ ምራህ የሾመው ሰው ነው። ተውራሪና አሊ ምራህ የሚሾሙት ሰው ነው የተንዳሖ የበላይ ኃላፊ የሚሆነው። በዛን ጊዜ የበላይ ኃላፊዎቹ ነበሩ እና አሸዋ፣ ድንጋይ፣ ጠጠር፣ ሌላ ይወስዳሉ። ያንን ገንዘብ በመኪና ለነዛ ነው ተንዳሖ ፈረንጁ የሚከፍለው። እኔ ግን እዛው ስራ እንደጀመርኩ እንደ አጋጣሚ ሆኖ አንድ አፋር አንዱን መሐንዲስ ገብረየስ የሚባል መሐንዲሱን በዱላ መታ። መሐንዲሱን አንድ ተራ ሰው ነው እኮ።
ይሄ ከትረቤላን የሚጠብቅ ነበር እና ደሞዙ ስለዘገየበት ያንን ሰውዬውን መታ፣ መሐንዲሱን መታና እኔ ያን ጊዜ በምን ውስጥ ነው መጀመሪያ የገባሁት?
መሐንዲሱ መታ።
በመሐለጅ ጥጥ የሚፈትለው ቦታ ውስጥ ሂሳብ ኃላፊ ነበርኩ። ጎበዝ ኃላፊ ሂሳብ ጎበዝ ነበርኩ ሂሳብ እና ሂሳብ ኃላፊ አድርጎ ነበር እዛ የገባሁት።
ጎበዝ ነበሩ።
እና ሜዳ ላይ ቆሜ ይሄንን ሰውዬውን ሲመታው ማን ያዘው? ሄደ አፋሩ።
አፋሩ መቺው አዎ
አዎ። ስለዚህ እኔ ሩጬ መጣሁና ና አልኩት። ምክንያቱም ባለአባታቸው ስለሆንኩ በዛው በአባት ስም ና ብዬው ይዤው ሄድኩና ጣቢያ አስረከብኩ።
አዎ አዎ
ይህን ጊዜ ፈረንጁ እንዴ ይሄ ሰውዬ በጣም ይጠቅመናል ብሎ security ምክትል አደረጉ።
አሃ
የተንዳሖ ድርጅት security፣ የጸጥታ security።
የጸጥታው ጥበቃ። አዎ አዎ
ይሄ ጸጥታ security ጉዳይ ውስጥ ሲገባ አንድ ሪፖርት አቀረብኩ ለተንዳሖ ድርጅት፣ ለኮንዶም፣ ለሚስተር ኮንዶም የሚባል ሰው ነበር፣ ኮንዶም የሚባለው።
ኮንዶም ነው የሚባለው
እና ያቀረብኩት አካባቢ ሰዎቹና እናንተ ጥጡን ሁልጊዜ በከብት የሚያስበሉበት ምክንያት ከእናንተ ጋር ጥላቻ ስላላቸው ነው። እናንተ ከቤታቸው በር ላይ ድንጋይ ትወስዳላችሁ፣ አሸዋ ትወስዳላችሁ፣ እንጨት ትወስዳላችሁ። ያንን ገንዘብ የምትከፍሉት ግን እነ ሱልጣን አሊ ሚራህ እዚህ ኃላፊ ላደረጉ ሰዎቹ ናቸው እንጂ የባለቤቶቹ አይደለም። ይሄ ጥላቻ ስላለ ይህንን ገንዘብ እንጨት ስትወስዱ ለዛ አካባቢ ባለባቱ መክፈል አለባቸው ሰላም እንዲመጣ ብዬ ሀሳብ አቀረብኩ። በዚሁ ምክንያት ያን ገንዘብ ተቋረጠ፣ አቋረጠ። እነ አሊ ሚራህ የላኩት ወደዛ እዛ በሽሙት የመጡትን ሰዎቹን ገንዘብ ተቋረጠ።
የሚሄደውን። አዎ
በዚሁ ይሄ ነገር ተነስቶ ፊታውራሪ ያዮ አሁን መጥቶ ማን ነው ይሄንን እንደዚህ ያለ ነገር እንዴት ትሰራላችሁ? እኛ ያላክነው ሰው መስጠት ሲገባችሁ ለሌላ ለምን ትሰጣላችሁ? ያሉ ይሄው ኮንዶም የሰራው ነው ሐቢብ ነው ያመለከተው ብሎ ነገሩ። በዚሁ ምክንያት ከዛሬ ጀምሮ በእኛ በኩል ውክልና ያለን ከኃይለ ሥላሴ የእናንተን ኃላፊነት የወሰድነው እኛ ነን እንጂ ሐቢብ ስላልሆነ አንሱት ከዚህ አለ። እና በዚሁ ሁኔታ እነዛ ሰዎቹ ደሞዛቸው ደግሞ ሲሰጣቸው የነበረው ገንዘብ ሲቋረጥ ከብት እርሻ ላይ ለቀቁ። አገር በሙሉ ጥጡ በሙሉ አበላሹ። በዚሁ ምክንያት ከፍተኛ ግርግር ተፈጠረ እና ከስራ እንዲታወጡት ስላለ በዚሁ ምክንያት ነበር። ለዛ ለአባቴ ቢቀላ ሳይሆን እኔ ችግረኛ ነኝ ይሄንን በማለቱ እንደው ሞት ሞት ነው ብዬ በመኪና የምልጠው ለምንድን ነው?
አዎ
ተመካክረን ነው ክቡር ዘበኞቹ ጋር ነው።
አሃ
ክቡር ዘበኞቹ ከስር የወጡ እዚህ ተንዳሖ ገብተው ነበር።
ከመፈንቅለ መንግስቱ ስር የወጡ።
ስር የወጡ በ53 ስር የወጡት እዚህ ገብተው ነበር እና እነሱ ጋር በጣም እስማማ ነበር።
እሺ። አዎ አዎ እሺ።
ምክንያቱም ያ ግልበጣ አለ፣ የተማሪዎች እንቅስቃሴ influence አለ። በዚሁ ምክንያት ስለዚህ እነሱ እንደው አሁን አንተን ከዚህ እንዴት ያወጣሉ ምናምን ቀሰቀሱኝ በወደ እና በዚሁ ምክንያት በመኪና ልልጦ ላንድሮቨር ነው፣ ላንድሮቨር አይደለም የድርጅት መኪና፣ ሹፌር ነበረው።
አዎ ምን መኪና ነበር የያዙት? ላንድ ሮቨር የራሱ ነው ወይ ድርጅቱ?
ግን እኔ ተማርኩ ያንን ሜዳው ላይ ሲሄድ security ምክትል security ስለሆንኩ ልዑል ሰገድ የሚባል መቶ አለቃ ልዑል ሰገድ የሚባል ነበር security ኃላፊ እና በሱ ስር ነበር የሆንኩት።
መኪናው። አዎ አዎ አዎ
እና ለማንኛውም
ግቢው ውስጥ ነው ከግቢው ውስጥ ውጭ?
ከግቢ ውጭ ከተማ ውስጥ ነበር ልጠው የፈለጉ ቀን።
ከተማ ውስጥ ቀን አመለጡት።
አዎ እሱ ጥሩ ኃይለኛ ወታደር ነበረውና ያ ወታደር ይዞት ዋሻ ማነው ቤቶች ውስጥ አስገባውና እኔ አለፍኩ።
ወደቀ።
በዚሁ ምክንያት ጭቅጭቅ ተፈጠረ። ኃይለ ሥላሴ ፈጥኖ ደራሽ ላከ። ሻለቃ በርሄ የሚባል ሰውዬ ነበር የሚመራው እኔን ለመያዝ።
እርሶን ለመያዝ። አዎ
እኔ ግን ምክንያቱ እኔን ለመያዝ ብቻ አይደለም፣ አገር በሙሉ ተበላሽ፣ ጥጡ በሙሉ ተበላ።
አሃ አሃ አዎ
በዚህ ምክንያት ከፍተኛ ግርግር ተነሳ እና በዛ ግርግር ውስጥ አፋርም ተተኩሶ አፋርም ተገደለ እና ይሄ ግርግር ያስነሳው እሱ ነው ተባለና እና ሁሉም ሰው ወታደር አደረገ ብሎ ሐሰት ነገሮች።
አሃ
እኔ ወታደር አላደረኩም። ተንዳሖ ድርጅት የቀጠራቸው ሰዎቹ ነበሩ። በዛ ነበር ማነው ስሙ የምለው። ለማንኛውም ከዛ ይዞኝ ሄዱ ወደ አዲስ አበባ እና እስር ቤት አስገቡን።
ወደ አዲስ አበባ የት ታሰሩ?
አራተኛ ፖሊስ ጣቢያ እና ከዛ ሶስተኛ ፖሊስ ጣቢያ ከዛ እንደገና ግዞት አስገቡን ከወንድሞቼ ጋር።
የት ነበረ ግዞት?
ግዞት አዲስ አበባ ከአዲስ አበባ እንዳልወጣ አልወጣም።
እዛው አዲስ አበባ። አዎ
ጠዋት እፈርማለሁ፣ በ6 ሰዓት ላይ እፈርማለሁ፣ በ9 እፈርማለሁ፣ 12 ላይ እፈርማለሁ። በግዞት በቀን አራት ጊዜ።
በቀን አራት ጊዜ እየፈረሙ
የት ላይ ነው? ሶስተኛ የሚባል ነበር፣ ማዕከላዊ የሚባለው ጊዮርጊስ በላይ ያለው።
ጊዮርጊስ በላይ ያለው። አዎ።
እና ፈርም እየፈረምኩ 3 ዓመት ቆየሁ። በኋላ ልጆቹ ደግሞ ወለድኩ። ከዛ በኋላ ሁለት ልጅ ወለድኩ።
አዎ፣ ከዛች ከደሴዋ።
ከደገኛዋን ይዛው ድረስ ይዘው ሄድኩ።
ኧረ በግዞት ሲሄዱ ይዘዋት ሄዱ።
ይዘው ለግዞት እስር ቤት ሲወስዱኝ እሷ ወደ ቤተሰቦቿ ሆነች።
አዎ። እሺ
እኔ ግዞት ሲገባ እኔን ተከትላኝ ልጁን ይዛ መጣች።
እሺ እሺ።
ሁለተኛው ልጅ እዛ ወለደች። እና ሶስተኛው ልጁም እኔ በእስር ቤት እያለሁ፣ ማነው በግዞት እያለሁ ነው የወለደችው አዲስ አበባ።
አሃ።
እና ለማንኛውም በ1962 ዓመተ ምህረት ላይ ዋስ ሆነልኝ። አንድ አሳውርታ ነው ወሎ አውቶቡስ ይባል የነበረው፣ የወሎ አውቶቡስ
ወሎ አውቶቡስ አብዲ ሙሳ ነው። ሙሳ አብዲ ነው።
ሙሳ አብዲ፣ ሙሳ አብዲ የወሎ አውቶቡስ ዋና ነበረ።
አዎ አዎ
አሁን ዋስ አምጣ አለኝ። ደጃዝማች ክፍሌ ይርገጡ ከአገር አስተዳደር ሚኒስትርነት ሲነሳ አዲስ ሰው ሲመጣ 3 ዓመት።
አዎ። እንግዲህ ስንት ዓመት ከታሰሩ በኋላ? እሺ።
3 ዓመት ከታሰርኩ በኋላ ያ ሰውዬ ሙሉጌታ የሚባል የሐረር ሰው ጸሐፊ ነበር፣ የዛው የሀገር አስተዳደር ሚኒስትር።
እህ።
እና እሱ አሁን አዲስ ሰው ነውና ማመልከቻ ጻፍ፣ እንደዚህ ያለ በደል ደርሶብኛል ብለህ ብሎ ጻፍኩ። ስጽፍ ምንድን ነው ብሎ የእሱን መዝገብ አምጡ ሲል ያነባል፣ ያዩታል። እና ከብዙ ነገር ጋር የተደባለቀ ነገር ነው። እና ለኔ የማይመጥ የኔ ስራ የማይመስሉ ስራዎቹም ነበሩ። እና የፖለቲካ ስራ ስለሆንክ የታሰርከው ዋስ አምጣ አለኝ። እና በዛን ጊዜ ዋስ ከየት ይምጣ? አፋር ተንቀሳቃሽ ንብረትና የማንቀሳቀስ ንብረት ያለው አፋር ያልነበረበት ዘመን ነው፣ ዘመኑ የለም።
አዎ። የለም። አዎ አዎ።
እና ለአሳውርተው ለዛ ሰውዬ ነገርኩ። እንዲህ አጋጣሚ
ለሙሳ አብዲ ለወሎ አውቶቡስ
በዛብህ ሆቴል የሚባል ሆቴል ላይ ቡና ሊጠጣ ሲመጣ ጠራኝና ቡና ጠጣ አለኝ። ቁጭ እንዳልኩ አሁን እንደዚህ ተብዬ የሚንቀሳቀስና የማይንቀሳቀስ ንብረት ያለው ሰው በዋስ አምጣ እንለቅሃለን አሉ አልኩ። ያውቋል ሲል እኔ መታሰርን የልጆቹ አባት መሆንን ያውቋል።
እህ። የማን ቤተሰብ እንደሆኑ ያውቃሉ። አዎ።
ምክንያቱም ወሎ ደሴ በነበርኩ ወይዘሮ ስሂን በነበርኩ ጊዜ ቤተሰቦች ቤታቸው በኛ አካባቢ ነበርና ያውቆኛል።
እህ። እህ።
በዚሁ ምክንያት ሄዶ ዋስ ሆነልኝ። ዋሱ በሶስት ነገር ነው። አንደኛ ውጭ ሀገር እንዳይወጣ፣ ሁለተኛ በሀገር ውስጥ ቅስቀሳ ውስጥ እንዳይገኝ ህዝብ በተሰበሰበበት እና በተማሪው እንቅስቃሴ ውስጥ እዛው ላይ እንዳይሳተፍ ምናምን የሚል ነው።
ህዝብ በተሰበሰበበት። አዎ።
በዚህ ሁሉ ዋስ ሆነልኝ። ከዛ ወጣሁ። ከዛ ሲወጣ ይሄን ነገር ከሄድኩ አሁንም እታሰራለሁ ብዬ፣ በነገራችን ላይ ኃይለ ማርያም ከበደ የራስ ከበደ ልጅ ኃይለ ማርያም ከበደ የአዋሽ ሸለቆ ባለስልጣን ነበር እና እሱ እዛው አዲስ አበባ እያለሁ በኮርስ ውስጥ አስገባኝ፣ የእርሻ ኮርስ ውስጥ።
እህ።
ኮርሱን የሚሰጠው እስራኤል ነበር። እስራኤል ያን ጊዜ ኃይለ ሥላሴ እነሱን ስለደገፈ የዚህ የአረብ ጦርነት እና 100 ልጅ ኮርስ እርሻ ኮርስ እሰጣለሁ ብለዋል።
አዎ።
በሌላው በኩል ደግሞ አባድር farm የሚባል farm መተሐራ አባድር farm የሚባል farm እስራኤል ወስዷል። ስለዚህ ልጆቹ ለማሰልጠን ስል እኔንም ላከ።
እህ።
ታላቅ ወንድሜ እዛው ኃይለ ማርያም ከበደ ጋር ወሰደ። ኃይለ ማርያም ከበደ
ዋስትናውን ካገኙ በኋላ ማለት ነው።
ዋስትናው ሳላገኝ እዛው ውስጥ ነው፣ እዛው አዲስ አበባ ነው ኮርሱ፣ 6 ወር ኮርስ እዛው ኮርስ ወሰድኩ።
እዛው አዲስ አበባ። እሺ እሺ።
ኮርስ ከወሰድኩ በኋላ አሁን እኔ በኮርስ ላይ እያለሁ ነው ነፃ የወጣሁት። በዚሁ ምክንያት መተሐራ ተቀጠርኩ። ማነው ስሙ? ይሄ አባድር farm መተሐራ ነው አገሩ፣ የእስራኤሎቹ አባድር farm እና ተቀጠርኩ።
የእስራኤሎቹ አባድር ፋርም።
እዛ ስሰራ ቆየሁና እንደ 4 ወር እንደሰራሁ የሱልጣን አሊ ምራህ ልጅ የእናቴ እህት ልጅ ነው፣ የአክስቴ ልጅ ማለት ነው። አባቱ እርሻ ስለሰጣው 1000 ሄክታር ስለሰጣኝ ያንን አብረን እንሰራለን እና ተነስ እስራኤል ጋር አትስራ፣ እስራኤል ይሄ በኢስላም የተጠላ ነውና ለምን እዚህ ትሰራለህ ብሎ ራሱ መጥቶ ወሰደኝና ከነ ቤተሰብ ደሴ ልኬው ነበር ቤተሰቦችን እና ቤተሰቦችንም አመጡልኝ። እዛ እርሻ ጀመርኩ። በ52 ግንቦት ላይ ነው እዚህ የገባሁት። በሰኔ የተወሰነ መሬት አንድ 300 ሄክታር ደረስኩ እና እዛው እርሻ ላይ ያለሁ ቤቴን አቃጠሉብኝ።
ማ
አላውቅም፣ በእውነት አላውቅም። ነገር ግን እንደው
ስጠረጥር
እስራኤል ጥጥ እርሻ ጀመርኩ ሲል 30 ኩንታል ሰጥቶ ነበር ለዘር፣ ያንን አቃጠሉብኝ።
እሺ።
ከነቤቱ እና በጣም የሚያሳዝን ጊዜ ነገር ነበር። Anyhow እርሻውን የተወሰነ እርሻ አርሰን እዛው ቀራ እና በ93ም እዛው እርሻ አረስኩ። በ94 ግጭት ፈጠረ። የዚህ ግጭት ባለቤት እኔ ነኝ። የፊቱም የኔ ነኝ፣ ያ የዱብትም እዛም ደግሞ ሰራተኛ በ5 ሳንቲም ነበር የሚለቅመው። 1 ኪሎ በ5 ሳንቲም ነበር የሚለቅመው ጥጡን።
በአምስት ጥጡ።
1 ኪሎ በ5 ሳንቲም ነበር ጥጡን የሚለቅመው። ዱብቴ 10 ሳንቲም ነው እና ለምን እናንተ 10 ሳንቲም አታደርጉም ብዬ ቀሰቀስኩ። እዛው እኔ እርሻ ላይ ያሉት፣ ምክንያቱም ያን ጊዜ የተማሪዎች እንቅስቃሴ very hot ነበር እና እኔም ራሱ አንድ ውጤት ነው እዚህ ይህንን ሰላማዊ ሰልፍ ባስደርግ የሚል።
እሺ። ለማየት ይፈልጋሉ።
ይህንን ሰላማዊ ሰልፍ አድርጉና አንለቅምም በሉ አልኳቸው። ያን ጊዜ ይህንን ካልኩ በኋላ ግን እኔ በዋስ ስለሆንኩኝ ያለሁት፣ በዋስትና ላይ ስለሆንኩኝ ይህንን ስም እንዳይሰጡኝ አሰብ
ሄዱ ለስራ ጉዳይ ብለው የለበትም እሱ አልነበረም እንዲባሉ።
ሄድኩ ለስራ ጉዳይ እድሬ አድርጌ እንዲሉ። በዚሁ አኑ የኔ የሄድኩት ሐሙስ ነው። ሰላማዊ ሰልፍ የተደረገው ቅዳሜ ነው።
እሺ።
ቅዳሜ ተደረገ። ቅዳሜ ሲደረግ ሰላማዊ ሰልፍ የወጡና የተቀበሉና ያልተቀበሉ ሆኑ፣ እንለቅማለን የሚሉ። ስለዚህ ተከፈሉ ለሁለት፣ ተጋጩ እና ይህንን ጊዜ ይህንን ያለው እሱ ነው የሚል ወዛደሩ ደግሞ ተናገረ።
ተከፈሉ ለሁለት። ተናገረ።
በዚሁ ምክንያት እንደገና ታሰርኩ።
ከአሰብ አስመጥተው አሰሩ።
አዎ፣ ጥጥን እንኳን ሳለቅም፣ ለለቀማ የደረሰው ጥጥ ሳለቅም ደሴ ታሰርኩ እና ያን ጊዜ ተማሪዎች እንቅስቃሴ ኃይለኛ ስለነበረ እና ዳኞቹንም ደጋፊ አዎ ጨከን ላሉም ዳኞቹም እና ምስክር ጠፋ።
ጨከን አላሉም።
ምስክር ብሎ ያመጡት ሰዎቹ ፖሊሶቹ ሻለቃ ነበረ፣ አንዱ ሻለቃ፣ እሱ አባረራቸው። ራሳችሁ ታውቃላችሁ፣ በኋላ ትገባበታላችሁ አለ። ተማሪዎቹ እንቅስቃሴ ውስጥ ደጋፊ የሆኑ ሰዎቹ ነበሩ እና በሶስተኛው ወር በዋስ ተፈታ። 30,000 ብር ካርታ አስይዘው በዋስ
ማን ተዋሱት እንደገና የ30,000?
የሚስቴ ታላቅ እህት በዓል ሰፊ መሬት ስለነበረው ካርታ አስያዘ እና በዋስ ለቀቁኝ። ግን ያንን መሬት ተቀማሁ። ያ ታች አርሼ የነበረው መሬት ተወሰደብኝ ከነጥጡ። እኔ እዛው እስር ቤት እያለሁ ለሌላ ሰው ተሰጣ፣ ዜሮ ወጣ እና በጣም ችግር ውስጥ ነው የገባሁት። Anyhow ብዙ ሰው እዛው ተማሪዎች እንቅስቃሴ ውስጥ የነበሩ ሰዎች ረዱኝ። ከዛ እንደወጣሁ ሱልጣን አሊ ሚራህ ጋር መጣሁ። አልነበሩም በነገራችን ላይ ሱልጣን አሊ ሚራህ ያን ጊዜ ውጭ ሀገር ነበር እኔ ሲታሰር እና በዋስ እንደተፈታሁ ሱልጣን አሊ ሚራህ መጣ እና አዲስ አበባ እሱ ስገባ አዲስ አበባ ሄድኩና ያጎቴ ልጅ ነው፣ ሂጄ ሱልጣን አሊ ሚራህን እንደዚህ አባረሩኝ ከእርሻ፣ ጥጡንም አምርቼ የነበረው ምንም አላገኘሁም። በቃ ተው እነሱን ስራ ባዶ እየቀራሁ ስል መሬት ሰጣኝ 50 ሄክታር።
ባዶ እጄን ቀረዋል።
ራስህ ረስ ካሁን ወዲህ።
ትልቅ ነው፣ ብዙ ነው።
50 ሄክታር ጥሩ ነው። አንድ ጋሻ ማለት 40 ሄክታር ነው እና 50 ሄክታር ሰጣኝ። ነገር ግን አካባቢው በጣም ይርቃል፣ በጣም ይርቃል። 18 ኪሎ ሜትር ነው ከአይሳኢታ እና ትንሽ ችግር ውሃም አልደረሰበት ቦታዎች ስለነበሩ፣ ለማንኛውም አንድ investor ነበር ሐሚድ የሚባል፣ የዓሰብ investor ነበር እዛው እርሻ የያዘው እና እሱ ስለ ጨው ነው እንጂ ስለ እርሻ ስለማያውቅ ቀጠረ እና በዛን አመት ያንን መሬት አላደረስኩም። ግን እሱ ከመሬቱ አንድ 30 ሄክታር ሰጠኝ። ከሱ ከራሱ በ invest ከወሰደው መሬት ያልደረስኩበትን የሚመጣው ዓመት ትለቅልኛለህ የራስህ መሬት ስታዘጋጅ ብሎ በዛው የተወሰነ ገንዘብ አገኘሁ። 1965 ነው። በ66 አብዮት ፈነዳ። እኔ ደግሞ ያንን እርሻ አስፋፍቼ ያ የሰጡኝን 50 ሄክታር 120 ሄክታር አድርጌ ትራክተርም አዎ በዛ በሐሚድ አማካይነት ትራክተርም ገዛ።
ገዙ።
በዛ 90 ኩንታል አገኘሁ በ65 ማለት ነው።
90 ኩንታል ጥጥ።
ጥጥ 90 ኩንታል ጥጥ ያን ጊዜ 60 ብር ነው በዛ ዘመን፣ 60 ብር ነው።
ኩንታል ዋጋው ምን ያህል ነው?
60 ብር ነው።
አንድ ኩንታል ጥጥ።
አንድ ኩንታል 60 ብር ነው በዛ ዘመን እና ያንን ሸጥኩ። ለማንኛውም ያንን መሬት አስፋፋሁ። ከ50ው ሄክታር 120 አደረስኩ እና ሁሉ ነገር ሰራሁ። አብዮት ፈነዳ። ሁለት ትራክተር ከነሰፋፊ እርሻው ተወረሰብኝ።
ተወሰደ፣ ሰጡ።
ወሰደ። አዎ ደርግ አስረክባል።
ሰፋፊ እርሻ የነበራችሁ ሰዎች አስረክቡ፣ እርሻ ላይ የነበራችሁ ንብረቱን አስረክቡ ስሉ በአውሳ የመጀመሪያ ሰው ነኝ እኔ ነኝ ያስረከብኩት። ያን ጊዜ አውሳ አልወረደም አብዮቱ 66 ላይ አልወረደም፣ 67 ላይ ነው አብዮቱ የወረደው። 66 ላይ ስጋት ስለነበራቸው አሊ ምራሑን በማታለል ምን ለማድረግ ነበር ሀሳባቸው።
ገና አብዮቱ አልገባም ወደ አፋር 66 ላይ።
አፋር አልገባም እና ተማሪዎቹ ለቅስቀሳ ይላኩ ነበር። Anyhow እኔ ይህን ጊዜ አንድ ታሪክ ልስራ ብዬ ተነሳሁ። ደግሞ ወንድሞቼ የኔ ታላቅ ወንድሞች 31 ዓመት ታሰሩ ያልኩ በህይወት የቀሩ ሶስቱን እና አሊ ምራሕን ለማስታረቅ ፈለግኩ። ምክንያቱም አብዮቱ በእኛ ላይ በእኛ ብቻ አይደለም፣ በእኛ ስልጣን ላይ አይደለም የመጣው፣ በኢትዮጵያ ስልጣን ላይ። እኛ የምንጣላበት ምንም ምክንያት የለም። ኃይለ ሥላሴ ወርደዋል። ኃይለ ሥላሴ ስር የነበሩት ሌሎቹ ንጉሶቹም ወርደዋል። ስለዚህ እናስታርቃችሁ ብዬ በእውነት ነው የምልህ፣ ማንም ሰው የሚያውቀው ነገር ነው። አራት ሰዎች አጎቶችም ጭምር ሁለት ታላቅ ወንድሞችን ከዚህ ይዤው ሄድኩና እነዛን የተጎዱት እነዛ ናቸው። 31 ዓመት እነሱን በመለመን ከዚህ ሄድኩ።
ወንድሞቹ
Really 7,000 ብር አውጥቻለሁ በዛን ጊዜ ለእርቁ።
በዛን ጊዜ ለእርቁ
በኋላ እርቁ አልሆነም። ምክንያቱም አሊ ምራህ በእነኚህ ላይ እንደማይስማማ አወቀው። እርቅ ብሎ ደግሞ ሰዎቹ እርቁን በምንድን ነው አሉ። እነኚህ ሰዎች 31 ዓመት ስለታሰሩ ሀብታቸው ምንም ነገር ስላላገኙ አሁን ደግሞ መሬቱ መሬት ለአራሹ ስለተባለ 100,000 ብር ይሰጣቸው 30 30 ሺህ ብር ብሎ ፈረዱ።
መቋቋሚያ ስጣቸው ደርግ ስለመጣ ለሶስቱ። እሺ
የፈረዱት አፋር ሽማግሌዎች፣ አዋቂ ምሁራንም ጭምር ነው።
እሺ።
አዲስ አበባ ነው የተካሄደው ያንን እና ይህንን ደግሞ ሱልጣን አሊ ምራህ አልተቀበለም። 100,000 ብር አይደለም ብር አልከፍልም አሉ። በዚሁ ምክንያት እኔም ደግሞ ሸሸው እና በቃ አዲስ አበባ ተመለስኩ። ተማሪዎቹ ጋር ተቀላቀልኩ።
ወንድሞቹስ ምን አሉ? ወደ በቀል አልሄዱም?
ወደ በቀል አልሄዱም። ዋናው ነገር አሁን አብዮቱ ነው የፈነዳው እና ቅድም እንደነገርኩ በዛ ተማሪዎቹ እንቅስቃሴ influence እዚህ ላይ እዚህ ሀገር ለመፍጠር ያንን ሰራተኛው ለቀማ እንዲያቆምና 10 ሰንቲም ካልሆነ በሚል ያንን ካደረግኩ በኋላ በጣም ተቀባይነት ነበረኝ ተማሪዎቹ ጋር። የሆነ ሆኖ ግን በዋስ ስለሆንኩ እንዳልጋለጥ ብዙ ጥረቶቹ ነበሩ እና ሌላ ቀርቶ በፓርላማ ውስጥ ወሎ አሊ ዘገየ የሚባለው የወይዘሮ ስሂን ተማሪን ሲመረጥ ገጠር ውስጥ በመኪና እርሻ ላይ ስለነበሩ በቅስቀሳ እየገባን ብዙ ለፍተን ነው ያኛውን በወሎ ውስጥ አሊ ዘገየን እና ፓርላማ አባል የኃይለ ሥላሴ ፓርላማ አባል በኋላ የወሎ ሰው ረሃብ ፎቶግራፎቹ ሲወስዱ እሱ ነው የወሰደው ለፓርላማ።
ቅስቀሳ አሊ ዘገየ የፓርላማ አባል
በነገራችን ላይ አብዮቱ ፈነዳና ደርግ ስልጣኑን በሚይዝበት ጊዜ እሱን ወረዳ አስተዳዳሪ ያደረጉት ደርግ።
ደርግ። እሺ።
ሐረር ውስጥ
ባቢሌ
ባቢሌ የሚባል ወረዳ ነበር። ባቢሌ ወረዳ አስተዳዳሪ ሆነ ያ አሊ ዘገየ።
አሊ ዘገየ
ፓርላማ ውስጥ ታጋይ የነበሩ ተማሪዎቹን በየቦታው ሲያሰራጩ እሱም እዛ ሆኗል
ደርግ መደባቸው። ሌሎቹን ሲያስራቸው እሱን ታጋይ ነበር ተብሎ
ሲያስራቸው። እኔ ግን ለአውሳ ችግር ለመፍታት ከምችለው አንጻር ተቀባይነት ነበረው በሚል ሻለቃ ንጉሴ ያን ጊዜ ደህንነት የነበረው እሱ የተማሪዎቹ እንቅስቃሴ ሰው ነው። እኔ በዛው ምክንያት ከሻለቃ ንጉሴ ጋር በደርግ ጋር ቅርበት ፈጠርኩ እና even መንግስቱ ጋር
ከኮሎኔል መንግስቱ ኃይለማርያም ጋር
ኮሎኔል መንግስቱ ኃይለማርያም ጋር አገናኙን።
ንጉሴ ፋንታ ናቸው።
አዎ ንጉሴ ፋንታ እና በዛን ጊዜ artificial የሆነ ስራ ሰርቶ ነበር ደርግ። ኃይለ ሥላሴ ልጅን አልጋወራሽ እናደርግሃለን፣ ንጉስ እናደርግሃለን ብለው ነበር ማታለል። እሱ እምቢ ሲል ደግሞ የልጅ ኢያሱ ልጅ ሚኒሊክን የሚባለው የልጅ ኢያሱ ልጅ ንጉስ እናደርግሃለን ብሎ መኪና ሰጥቶት ሰውን በዛ ያወናብድ ነበር።
እንግሊዝ ሀገር እያሉ
ለማንኛውም የኔ ወንድሞች ወደዛ ነበር እዛው ደርግ ጋር ግንባር ለመፍጠር ባለመቻላቸው እዛ ሰውዬ ጋር ነበሩ። Anyhow እኔ ለእነሱንም ጭምር ሰራ ነበር። ታላቆቼ ነው፣ ከኔ የበለጠ ስም ያለው ነው ያየው እና በአፋር ዘንድ በጣም ትልቅ ስም የነበረው ነው እና ደርግ ጋር አስታረኳቸው፣ አነጋገርኳቸው እና በዚህ ላይ በሶስት ነገር ላይ ቁርአን አስማልኳቸው። አንደኛ መሬት ለአራሹ ስለተባለ ከብትም ፍየሉም ግመሉም የቤተ መንግስት የነበረው ሀብት በብዙ ሺህ የሚቆጠር ነው። ይሄ ሀብት አሁን መንግስት የለም፣ ባለባትነት ሱልጣን የለም፣ እኛ ሱልጣን አይደለንም። ይሄ ሀብት ግን ለማን? ለዛው ህዝብ መሬት ለአራሹ እንደተባለው እነኚህ እንስሳት ለመሬት ለጠባቂዎች ብለን ለህዝቡ እንስጥ፣ ለጠባቂ ለነበሩ ለዘመናት የጠበቁ ወደ 3500 ሰው ነው። ቀላል ሰው አይደለም። አባወራ ማለት ነው።
በጣም።
እና ግመል፣ በግ፣ ፍየል፣ ላም ይሄ ማዕት ነው እኮ በጠቅላላ በጣም ብዙ ነው። ወደ 40,000 የሚሆን መሬቱ ለአራሹ እንደተባለው ከብቱም እነሱ አደረግንና ነፃ በደሞዝ የምንሰራ ሰዎች እንሆናለን።
ቀድሞ ብንተባበር ተባብረን ባይኖር ሀብት ድንቁርና መች ይቋቋመን ነበር። ግብርናችን እንዲያይል እንደ ኩሪት ቢስፋፋ ስሙ ሰካራምነት ከምግብ አይጥፋ። አክትሟል በዘመን ስራ መያዝ ዘመን የለሽ ማውገዝ አክትሟል ልጆች ማኮራመት ወዲያ ወዲህ ማውደልደል አክትሟል እየዞሩ ማጭበርበር ወሬዎችን ማበጠር አክትሟል እየወጡ መፍረድ ወገን ማወናበድ አክትሟል በነገድ መከፋፈል በሃይማኖት መለየት አክትሟል ያላግባብ መደናገር ሌሎች መብት መርገጥ አክትሟል ለግሌ ብሎ መኖር በወገን ላይ መሽከርከር አክትሟል ለግሌ ብሎ መኖር በወገን ላይ መሽከርከር።
እኔ ነኝ እዛው ውስጥ የገባሁት። መጀመሪያ ወረዳ አስተዳዳሪ ኤሊዳር መስመሩ ላይ፣ ከዛም ደግሞ እዛ ውጤቶች በማስገኘቴ ዱብቴ ወረዳ አስተዳዳሪ ሆንኩ። ዱብቴ እንደገና ከዛ ደግሞ አውራጃ ምክትል አስተዳዳሪ ሆንኩ።
የትኛው አውራጃ?
አውሳ አውራጃ ያን ጊዜ ከባቴ ወደዚህ ያመጣሁት እኔ ነኝ።
አሃ አዎ።
አውራጃ ባቴ ሆኖ አውሳ ላይ በወረዳ አንሰራም እና አውሳ አውራጃው አውሳ ይውረድልን ብለን አመለከትን። አውሳ አውራጃ አደረግን። ከዛ ምክትል ሆንኩ። ከዛ ዋና አውራጃ አስተዳዳሪ ሆንኩ። ለማንኛውም በወቅቱ የሰራናቸው ስራዎቹ አንጻር አፋር ህዝብ በዚህ ግርግር ውስጥ እንዳያልቅ አፋር መሄጃ የለውም። ወደዛ ብሄድ ያው የሚገባው ጅቡቲ ነው። ጅቡቲ በፈረንሳይ ቅኝ ግዛት ነበረች። እንደገና ሶማል ኢሳ ነገሰበት። ከዛም ደግሞ ኤሪትሪያ ሽፍታ አገር ሆነ። በዚሁ ምክንያት ህዝቡን ለማዳን ህይወት ለማዳን ነው የሰራ ነው እንጂ የሰራ ነው ሌላ ስራ የለም። አንዱ እሱ ነው። ሁለተኛ ደግሞ አፋር የአፋር አንድነት በአፋር ብሔራዊ የሆነ የራሱን አንድነት እንዲኖረው አንዳንድ ስራዎች ሰራን። መጨረሻ ላይ ተጣላሁ ከደርግ ጋር። ደርግ ጋር የተጣላሁት በእርሻ ነው። እርሻ መጀመሪያ ማህበራትን ሲያቋቁም የመንግስት እርሻ የሱልጣን አሊ ሚራህ መሬት የነበረው ለህዝቡ ሰጣ እና ለህዝብ ሲሰጥ ጥጥ ዝሩ አለ። ገና የሚሰፍር ሰዎቹ ጥጥ ጋር በቆሎ ምናምን እንኳን ብል ጥጥ ዝሩ አለ። ይሄ ነገር አይሆንም። እነዚህ ሰዎች አይ ወዘደር በወዘደር ይሰራል ብሎ አዋሽ ሸለቆን እርዳታ ማስተባበሪያ ነው አዋሽ ሸለቆን የያዘው እና 10 ዓመት በሙሉ በሰው እያሰራላቸው ነበር የቆየው። በኋላ ይህነኚህ ሰዎች ከአሁን ወዲህ በሰው አሰርተን ለነሱ ገንዘብ መክፈል የለብንም ብለው ችግር ነው ይሄ አንቀበልም እና ሰዎቹ በአቅማቸው ጥጥ ይዝሩ፣ በቆሎ ይዝሩ፣ ያ የተባለው በቆሎ ይዝሩ እና አንዳንድ ሄክታር ወደ አንዳንድ ሄክታር ይመለሱ፣ የቀረው መሬት የመንግስት ይውሰድ የሚል ሐሳብ ቀረበ። እኔ አሁን በመቶዎቹ የሚቆጠሩ ሰዎቹን እናንተ ከዚህ ተነሱ ብዬ አላፈናቅልም አልኩኝ እና በዚሁ ምክንያት ካድሬ ፈጥሮ ነበር። እኔ ደግሞ ባላባት ልጅ ስለሆንኩኝ ያ ስርዓት ናፋቂ አድርጎ ነበር።
አዎ፣ ቋንቋውም እንደዛ ነበረ።
ያ ካድሬው ይሄንን ነበር የሚያካሄደው።
አዎ አዎ አዎ
እነሱም ይገባቸዋል ደግሞ ይሄ ህዝብ በሙሉ እሱ ነው የሚሰማው እና እሱ እዛ እስካለ ድረስ በሚል ግርግሮች ተፈጠሩ በዛ እና ይሄንን በማለቴ ሽመልስ አዱንያን አንድ ቃል ነግሬ ነበር።
አዎ። እሳቸው ነበሩ የእርዳታና ማስተባበሪያ
አንድ ቃል ነግሬ ነበር በዛው በስብሰባው ላይ ይህንን መመሪያ ለኔ ሳይሆን እኔ አውራጃ አስተዳዳሪ ነኝ፣ አውራጃ አስተዳዳሪ ለአውራጃ አስተዳዳሪ ነግራለሁ ብሎ አይናገሩም። ይህንን መሳሪያ ላለው ለደርግ ስጧል። ይህንን መመሪያ ደርግ እንዲያባረራቸው አድርግ እንጂ እኔ አቅምም አይደለም እና በመቶዎች የሚቆጠሩ ሰዎችን ማፈናቀል አልችልም።
አላፈናቅልም።
ይህንን እኛ እናቋቁማለን የሚል ካድሬ አለ አይደለም።
አዎ አዎ
ካድሬዎች ከውጭ የገቡም ነበሩ፣ ከሽፍትነት የገቡም ነበሩ። እና ይሄ ነገር ወዴት ነው? የኔና የነሱ ግጭት ተፈጠረ። ግጭቱ እኔ አውራጃ አስተዳዳሪ፣ እነሱ የኢሰፓ ኃላፊዎች ናቸው።
አባላት ኃላፊዎች።
ስለዚህ እንደ ትዕዛዝ ከላይ ሊመጡብኝ እና ይሄ ሁኔታ ግጭት ሊፈጠር ስለሆነ ቆይ አልኩኝ። Resign ሰጠሁ።
መልቀቂያ።
መልቀቂያ በፍቃዴ ለቅቄአለሁ ብዬ እዚህ ላይ ለነበረው ለጀማል አብዱልቃድር ሰጠሁ። ደሴ ወስጄ ደግሞ ለአበቤ ምክትል አስተዳዳሪ የነበረው አበቤ የሚባል ሰው ነበር።